ክርስቲያን ስትሆን የሚለየው ምንድን ነው ካልከኝ፣ የሚወድህን ሰው በወደድክበት የፍቅር መጠን ልክ የሚጠላህን ሰው መውደድ ነው። ክርስትና ልዩ የሚያደርገው የገፋህን ሰው ሲወድቅ አይተኸው ሄደህ ማንሳት መቻል ነው። የገፋህን ሰው ክርስቶስ እየገፉት ስለ እነሱ ይጸልይ ነበር። ክርስቶስን መምሰል ማለት በሕይወት መኖር ነው። የሚጠላህን ሰው ብዙ ፍቅር ሰጥተህ ወደ ፍቅር መንገድ ማምጣት ነው ክርስትና። ያንተ የሆነውን ነገር የወሰደብህን ሰው ያለህን እንደገና ጨምረህ መስጠት ነው ክርስትና። ዋጋ ያስከፍላል። ዝም ብለን የምናወራው አይደለም፣ ዋጋ ያስከፍላል። የምትኖረው ነው። አንዳንዴ ሞኝም ያስመስላል። ስትኖረው የሞኝ ህይወት ይመስላል። ሲረግሙ ስትመርቅ የሚያዩ ሰው እንደ ሞኝ ሊያዩ ይችላሉ። ያው በዓለም አስተሳሰብ አሁን ዘመኑ የሄደበት የራሱ የሚለው የዘመናዊነት መለኪያዎች አሉ አይደለ? ሰዎችን ዘመናዊ የሚያስመስሉ ብልጥነት፣ ቀድሞ መገኘት ምናምን፣ እሱ በክርስትና ሕግ አይሰራም። በክርስትና ሕግ መቅደም ከፈለግ ጓደኛህን መጀመሪያ ማስቀደም አለብህ። አንተ ከኋላ ስትሆን በክርስቶስ ከፍ ትላለህ። አንተ ዝቅ ስትል በክርስቶስ አንተ ከፍ ትላለህ እንጂ በብልጠት ራስን ባልሆነ ወይም ደግሞ ምንድነው ቀጥተኛ ባልሆነ መንገድ ራስን ለማሳደግ፣ ራስን ሰዎችን ገፍተህ የእነሱን ቦታ ለመውረስ፣ የሰዎችን ንብረት ወስደህ አንተ ሀብታም ለመሆን፣ የሰዎችን እውቀት የራስ ለማድረግ በመሞከር፣ የሰው የሆነውን ነገር በሙሉ የራስ በማድረግ የምትከብርበት ህይወት አይደለም። ያለህን በሙሉ በመስጠት ነፍስህንም ጭምር ለባልንጀራ አሳልፈህ በመስጠት ውስጥ የምትከብርበት ከፍ ከፍ የምትልበት ህይወት ነው እና ክርስትና እንዲህም አውርተህ ነው የሚገለጽ አይደለም፣ ኖረ ነው የሚገለጽ ነው። የምንገፋለት ልንሞትለት የሚገባ ነው። ዋጋ ልንከፍልለት የሚገባ ነው። ያንን ስናደርግ ደግሞ እንደው ያችን ገነት የምትባል አይነት ቁልፍ ለማግኘት ሳይሆን እግዚአብሔር ለእኛ ከከፈለው መልካምነት ፍቅር አንጻር ስለሚገባው ልንሆንለት ስለሚገባው እኔ ሲኦልን አልፈራም። እንደው አሁን አሁን ሳስበው የጌታ ፍቅር ትንሽም ሲገባኝ ሳስበው እንዴ ሲኦል ነው የሚያስፈራው፣ እሱን ማጣት ነው የሚያስፈራው። አየህ፣ ከሲኦል እሳት በላይ እግዚአብሔርን ማጣት ያቃጥላል። እሱን ማጣት ባዶነት እንዲሰማ ያደርጋል፣ እንደሌለህ እንዲሰማ ያደርጋል። እና
ኃጢአት ማለት እንደው በጣም እዚህ ቃሉን ተርጉመውልኝ፣ እንደ ኃጢአት ማለት ምን ማለት ነው?
ኃጢአት ከእግዚአብሔር በሰውና በእግዚአብሔር መካከል ያለውን ግንኙነት የሚያቋርጥ ማንኛውም ነገር ኃጢአት ነው።
ስርወ ቃሉ ምንድን ነበር የኃጢአት?
ሀጣ አጣ ነው የሚለው ማጣት ነው። ማጣትን የሚገልጽ ነው ቀጥተኛ ትርጉሙ።
እግዚአብሔርን ማጣት፣
እግዚአብሔርን ማጣት፣ የእግዚአብሔር የሆነውን ነገር ማጣት ኃጢአት ማለት ወይም ከእግዚአብሔር መለየት፣ ራስንም ማጣት አለበት። ራስንም ከእግዚአብሔር ስታጣው፣ ከእግዚአብሔር ደጅ ከእግዚአብሔር መቅደስ ስታጣው እና ባጭሩ ምን ለማለት ነው፣ ክርስቲያን በጣም ውድ።